ዛሬ ሁለት ቤቶችን ይዤ ቀርቤያለሁ። አንድ ቪላና አንድ ፎቅ። ዋጋቸውም እጅግ በጣም አስገራሚ፣ በጣም በቅናሽ በሚባል ዋጋ ለሽያጭ ቀርበዋል። እነዚህ ቤቶች የሚገኙት አዲስ አበባ ውስጥ ለቡ አካባቢ ሲሆን እንደሚከተሉ አቀርብላችኋለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ውድ አድማጭ ተመልካቾቻችን እንደምናላችሁ? ሁሉ ሰላም ነው? ቤተሰብ፣ አገር እንዴት ነው? አካባቢያችሁ ሁሉ ሰላም? እኛ ጋር ሰላም ነው፣ ፈጣሪ ይመስገን። ዛሬም የሆኑ ቤቶችን ይዤላችሁ ቀርቤያለሁ። እነዚህ ቤቶች በጣም በሚገርም ሁኔታ አቀማመጣቸው ሁለቱም ተመሳሳይ L ላይ ናቸው። አንደኛው ቪላ አንደኛው ፎቅ ናቸው። ነገር ግን ሁለቱም ዋጋቸውም ተመሳሳይ ነው። እጅግ በጣም በጥሩ ዋጋ ለሽያጭ ነው የቀረቡት። በእርግጥ እኔ አላመንኩም። ነገር ግን ብሩ አስፈላጊ ሆኖ ስለተገኘ እጅግ በቅናሽ ዋጋ ቀርበዋል ማለት ነው። ትክክለኛና ወሳኝ ገዢ ሆናችሁ እነዚህን ቤቶች በአካል በመምጣት ማየት ትችላላችሁ። እጅግ እጅግ በጣም ቆንጆ site ላይ compound ውስጥ ያሉ፣ 24 ሰዓት ጥበቃ ያለበት አካባቢ ነው ያሉት። እንደምታዩት እንግዲህ የመጀመሪያ የሆነው ይህ ፎቅ ነው። ይህ ፎቅ 72 ካሬ ሜትር ground plus 3 የሆነ skeleton ብቻ ያለቀለት ሲሆን ነገር ግን ምንም አይነት የብሎኬት ስራም ሆነ ሌሎች ስራዎች አልተሰሩ። ነገር ግን እዚህ አካባቢ በሚገርም ሁኔታ መሰረቶች እየተሸጡበት ያለው ዋጋ ነው። መሰረቶች 72 ካሬዎች L ላይ ያለ 11 እና 10 ሚሊዮን ብር ነው እየተሸጡ ያሉት። ስለዚህ ይህም ቤት ርካሽ ነው አላሉ። ይህ ቤት በጣም በጣም በቅናሽ ዋጋ ነው አሁን ለሽያጭ የቀረበው። ምክንያቱም ምናልባት ባለቤቱ ብሩን አሁን ከዚህ ቦታ ይልቅ ብሩን በጣም አስፈላጊ ሆኖ ስላገኘው፣ ለሌላ ጉዳይ ስለፈለገው አሁን በአስቸኳይና በቅናሽ እንዲሸጥ ፈልጓል ማለት ነው። ስለዚህ ትክክለኛ ገዢዎች የሆናችሁ ይህም ቤት መጣችሁ አይታችሁ ከባለቤቱ ጋር ብትገናኙ መግዛት ትችላላችሁ ይህም ቤት። ለማንኛውም እዚህ አካባቢ ላይ እየሰሩት ያሉት በ partition ደረጃ 72 ካሬው አምስት መኝታ ቤት፣ አንድ ሳሎን፣ ሁለት መኪናዎች ደግሞ እንዲያስቆም አድርገው እየሰሩት ነው ያሉት። ሁለት kitchen ይወጣዋል። እናንተ ግን በምትፈልጉት ከዛም በላይ or ከዛ በታች ማድረግ ትችላላችሁ። የምትፈልጉትን ዲዛይን በእውነት ትክክለኛ ገዢ ሆናችሁ ቤቱን አካባቢ ላይ መጣችሁ ብታዩት አቀማመጡ፣ የ slab ኡ ስራ የጽድት ያለ በቃ ምርጥ ስራ ነው አጠቃቀሙ የተጠቀሙ። ምክንያቱም ሰውየው ለራሱ ነበር ይህን ቤት እየሰራ የነበረ፣ ነገር ግን ሌላ ጉዳይ ላይ ሌላ ቢዝነስ ላይ ስለነበር በጣም በጣም በአስፈላጊ ሁኔታ ብሩን ስለፈለገው አሁን 11 ሚሊዮን ብር እንዲሸጥ ወስኗል ማለት ነው። 72 ካሬ ሜትር ነው፣ ground plus 3 ነው። ምናልባት የብሎኬት ስራና አንድ የልስን ስራ የ finishing ስራዎች የሚቀሩት፣ ግን ትልቁ ስራ ለምሳሌ የብረት ስራ ከዚህ በኋላ አትጠቀሙ፣ ብዙ የሲሚንቶ ስራዎችን ብዙ አትጠቀሙ። እዚህ ላይ ግን በጥራት እንደምታዩት ጽድት ባለ መልኩ ደረጃውንም ዳር ላይ ነው የሰራው። በነገራችን ላይ ቤት ስትሰሩ፣ ማንኛችሁም ቤት ስትገዙ ማድረግ ያለባችሁ ሰዎች ደረጃ ዳር ላይ ነው። ደረጃ ዳር ላይ ከሆነ ቤቶች አይቆራረጡም። በምትፈልጉት ሁኔታ ቤቶችን partition ለመከፋፈል አትቸገሩም ማለት ነው። ይህ ቤት ደረጃው ዳር ላይ ነው ያለው። ስለዚህ ወለል ላይ ስትወጡ፣ ለምሳሌ አንደኛ ፎቅ ላይ ስትወጡ የምትፈልጉትን ዲዛይን ለመጠቀም ደረጃው ዳር ላይ ስለሆነ የቤቶችን class ሊያጠብባችሁም ወይም ሊያበላሽባችሁ አይችልም ማለት ነው። ስለዚህ ትክክለኛና ወሳኝ ገዢ ሆናችሁ ለምሳሌ ይህን ቤት አትራፊዎች መግዛት ትችላላችሁ። ብሎኬት ደርድራችሁ ለስናችሁ ጨርሳችሁ ብትሸጡ እዚህ አካባቢ ከ17 ሚሊዮን እስከ 20 ሚሊዮን ብር ድረስ ለሽያጭ ቤቶች አሉ። በቅርቡ እናሳያችኋለን ማለት ነው። ትክክለኛና ወሳኝ ቤት ገዢ የሆናችሁ ሰዎች ይህን ቤት መታችሁ በማየት ከባለቤቱ ጋር መገናኘት ትችላላችሁ። በ11 ሚሊዮን ብር የራሳችሁ አድርጉት። እጅግ በጣም በጣም ርካሽና በጣም በቅናሽ ነው። ወደ ሁለተኛው መረጃ ስንሄድ ደግሞ ሁለተኛው መረጃ ለቡ ቫርኔሮ ጀርባ ላይ የሚገኝ 85 ካሬ ሜትር L ላይ ያለ ground ያለው ነው። Ground basement ውስጥ store kitchen አለው። ነገር ግን ይህ ቤት ፎቅ ልንለው አንችልም። ምናልባት ሙሉ አይደለም ground ኡ፣ እንደ basement ወይም ደግሞ ሙሉ ክፍሎችን ማግኘት አንችልም። የተወሰኑ part ብቻ የምናገኘው። ስለዚህ ይህ ቤት ሁለት መኝታ ቤት፣ አንድ ሳሎን እና ሌላ የስራ አጋዥ መኝታ ቤት አለ ማለት ነው። እንዲሁም ግቢ ውስጥ አንድ መኪና ይዛ አቀማመጡ የጠዋት ፀሐይ የሆነ green area ፊት ለፊት እንዲሁም ዳር ላይ ሲሆን ገዢዎች፣ ትክክለኛ ቤት ፈላጊዎች ይህም ቤት ምናልባት የባንክ ፍቃድ ያላችሁም ባንክ ብድር ያመቻችላችሁም ብትገዙት በጣም አዋጭ ነው። አሁን ተከራይቶ ነው ያለው 30 ሺህ ብር። ትክክለኛ ገዢ የሆናችሁ ሰዎች ምናልባት ከመንገድም ቅርብ ስለሆነ ብታከራዩትም ብትኖሩበትም በጣም በጣም የምትወዱት ምርጥ አካባቢ፣ ምርጥ site ላይ ያለ ለቡ ላይ ያለ ነው። ወረዳ 1 አካባቢ ነው። ቫርኔሮ ጀርባ ነው። እጅግ በጣም ደስ የሚል ቆንጆ አካባቢ፣ ጥበቃ ያለበት በጣም በጣም ቆንጆ ቤት ነው ማለት ነው። 11 ሚሊዮን ብር ለሽያጭ ቀርቧል። ትክክለኛና ወሳኝ ገዢ አትራፊዎች ሆናችሁ ይህን ቤት መግዛት ትችላላችሁ። የዛሬው መረጃ ይህን ይመስላል። Like እና subscribe ማድረጋችሁን አትዘንጉ። መልካም ጊዜ።